ሰላም ሰላም፣ እንደምን አላችሁ? የ YouTube ቻናሌ ተከታታዮች በያላችሁበት ሰላም ለእናንተ ይሁን። ለመላው የክርስቲያን እምነት ተከታዮች ለሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህ የእናንተው ቻናል ዘውዱ ቲቪ ነው። ዛሬ ደግሞ እንዲህ ባለ አጠር ባለ መልእክት ወደ እናንተ መጥቻለሁ። እንደተለመደው መልእክቴን ሰምታችሁ ስትጨርሱ ይጠቅማል ካላችሁ ለሌሎች share እንድታደርጉ አደራ እላለሁ። እንዲሁም subscribe፣ share፣ like እንድታደርጉልኝ በክብር ጠይቃለሁ። እንግዲህ ዛሬ ወደ እናንተ ይዤ የመጣሁት ሀሳብ በጣም ጠቃሚና አስፈላጊ ነው ብዬ የማስበው ነው ወደ እናንተ ይዤ የመጣሁት። እንግዲህ በተለያየ ሁኔታ ውስጥ ሆናችሁ ተስፋ በመቁረጥ ውስጥ ያላችሁ ወይም ደግሞ ተስፋ እየቆረጣችሁ ላላችሁ ሰዎች የሚሆን ቆንጆ መልእክት ነው ይዤ የመጣሁት። እርግጠኛ ነኝ እንደሚጠቅማችሁ። እንግዲህ ወደ መጣሁበት ስመለስ እንግዲህ እንደምታውቁት አሁን ያለንበት ዘመን በጣም ብዙ ማጉረምረምና ብዙ ተስፋ መቁረጥ የሚታይበት ጊዜ ነው። እንግዲህ ለምን ሰዎች ተስፋ ይቆርጣሉ? እኛስ ከኛ ምን ይጠበቃል? የሚለውን ነገር ለመናገር ነው ወይም ደግሞ ሀሳብ ለመስጠት ነው። እንግዲህ እንዳልኩት በተለያየ ምክንያት ተስፋ ቆርጣችሁ ከዚህ በኋላ የኔ ነገር ዋጋ የለውም፣ ከዚህ በኋላ እንዲህ ባላደርግስ፣ እንዲህ ባልሆንስ ብላችሁ ተስፋ ቆርጣችሁ ለተቀመጣችሁ፣ በተሸናፊነት ስሜት ውስጥ ላላችሁ ሰዎች የሚጠቅም ሀሳብ ነው። እስከ መጨረሻው ከኔ ጋር ትሆኑ ዘንድ ግብዣዬ ነው። እንግዲህ ያው ያለንበት ዘመን እንዳልኩት በብዙ ማጉረምረምና ተስፋ መቁረጥ ውስጥ ያሉ ሰዎች ብዙ ናቸው። ስንወጣ ስንገባ ከምንሰማው ነገር ይህንን መረዳት ለእኛ በጣም ቀላል ነው። እንግዲህ አንዳንድ ጊዜ ያው የትግላችን፣ የጥረታችን፣ የሩጫችን፣ የልፋታችን ውጤት መና የቀረ ሲመስለን፣ ውሃ አልቋጠር ሲለን፣ ጠብ አልል ሲል፣ መንገዶች ሁሉ ለእኛ ዝግ ሲሆኑ ወይም ረጅም ሲሆን፣ ጩኸት ሁሉ ሰሚ አልባ ሲመስለን፣ በመጨረሻ መፍትሄ ነው ብለን የምንወስደው ነገር ወይም ደግሞ የምንወስደው እርምጃ ነገር ዓለሙን በመተውና መሸነፍ የሚለውን ስሜት ማስተናገድ ይሆናል ማለት ነው። ከዚህም የተነሳ በቃ በቃልኝ፣ ዋጋ የለኝም፣ አቅም የለኝም፣ ማድረግ አልችልም ማለት እንጀምራለን። ለምን? የተሸናፊነት ስሜት ከውስጣችን መውጣት ሲጀምር ማለት ነው። ከዚህም ባለፈ ደግሞ እንዲህ አይነቱን ንግግር በእኛ እንዳይበቃ ለሌሎች ተስፋ የምናስቆርጥበት ጊዜ ደግሞ አለ። እባክህ እኛ ብለነው ብለነው አልሆን ሲለን ነው የተውነው ብለን ሌሎችን ተስፋ ማስቆረጥ እንጀምራለን። ነገር ግን አንድ ጥያቄ መጠየቅ ያለብን ለራሳችን ሁል ጊዜ አንድ ጥያቄ መጠየቅ ይኖርብናል ወገኖቼ። ሰው መልፋት፣ መጣር፣ መታገል ያለበት የት ነው? የትግሉስ መጨረሻ የት ድረስ ነው? ሰዎች ተስፋ መቁረጥ ያለባቸው የት ሲደርሱ ነው? የመንገዱስ ማለቂያ የት ነው የሚለው ነገር መልስ ልናገኝ ይገባል። እነዚህ ከላይ የዘረዘርኳቸው ነገሮች ውጤታቸው ዛሬ ስላልታየ ወይም ደግሞ ስላላየነው የነገውን ሁሉ ውጤት አልባ ተደርጎ መቆጠር ያለበት አይመስለኝም። ምክንያቱም በታሰበ ጊዜ ያልተደረሰበት ነገር ሁሉ የማይደረስበት ነገር ነው ማለት አይደለም። ለሁሉም ነገር ጊዜ አለው ስለሚል እና ያው መጽሐፍ እንደሚናገር የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ስለሚል፣ እንግዲህ በሰልፍ ውስጥ ስናልፍ ብዙ ትግሎችን፣ ብዙ challenge ኦችን፣ ውጣ ውረዶችን ይገጥመናል። ሰው ነን። የከፍታ ጊዜ አለ፣ የዝቅታ ጊዜ አለ፣ የማግኘት ጊዜ አለ፣ የማጣት ጊዜ አለ፣ የደስታ ጊዜ አለ፣ የሀዘን ጊዜ አለ። በዚህ ሁሉ ግን ተስፋ ሳንቆርጥ ወዳሰብነው ወዳየልን እግዚአብሔር ወዳየልን የምንደርስበት ምንድን ነው ማድረግ የሚጠበቅብን፣ ምን ማድረግ አለብን የሚለውን ነገር ልናውቅ ይገባል። እንደ እግዚአብሔር ሰዎች እንግዲህ የተስፋ መቁረጥ ምክንያቶች ብለን የምንላቸው ነገሮች ምንድን ናቸው ብለን ስንል ጥቂቶቹን ለመዘርዘር ያህል፣ አንደኛ ሰዎች በህመም ምክንያት ተስፋ ሊቆርጡ ይችላሉ። ምክንያቱም ሰዎች ተስፋ የሚቆርጡበት አንዱ ህመም ከነሱ ጋር በቆየ ቁጥር እንደማይፈወሱ፣ ከዚህ በኋላ ሰው እንደማይሆኑ፣ ተስፋ እንደሌላቸው ውስጣቸው ስለሚነግራቸው ያንኑ ሀሳብ ደግሞ ያ ሀሳብ ከውስጥ ወደ ውጭ ስለሚያንጸባርቁ ተስፋ እንደሌላቸው ይናገራሉ። በምን ምክንያት? በህመም ምክንያት። ሌላው በእድሜ ምክንያት እንደዚሁ ሰዎች ተስፋ ይቆርጣሉ። ለምኔ ነው ከዚህ በኋላ ለምንድነው የምሮጠው? ለምንድነው የምለፋው? ለየትኛው እድሜ ነው ብለው ተስፋ ሲቆርጡ እናያለን። ሌላው ሰዎች ከሚሰሙት ነገር የተነሳ በተለይ መጽሐፍም እንደሚናገረው ከምትሰሙት ነገር ተጠበቁ ስለሚል ከምሰማው ነገር ተነስተን ተስፋ ልንቆርጥ እንችላለን። እንግዲህ ዜናው ሊሆን ይችላል፣ ከክፉ ባልንጀራ ሊሆን ይችላል፣ ከተለያየ አቅጣጫ አብዝተን ከምንሰማው ነገር ተነስተን ተስፋ ልንቆርጥ እንችላለን። እና ለዚህ ነው መጽሐፍ ቅዱስ ከምትሰሙት ነገር ተጠበቁ የሚለው ማለት ነው። ይህ የምንሰማው ነገር ወይም ደግሞ የሚሰማ ነገር ከምንሰማው ነገር ተስፋ የምንቆርጠው እኛ ብቻ አይደለንም። የሚገርማችሁ ነገር በዚህ ዘመን ሕፃናት ሳይቀሩ ከሚሰሙት ነገር ተስፋ ሲቆርጡ እናያለን። እንግዲህ ሕፃናት ገና ትግሉን ሳይጀምሩ፣ ገና ሩጫውን ሳይጀምሩ፣ የግል ሕይወታቸው ሳይጀምሩ ተስፋ መቁረጥ ይታይባቸዋል። ምን አይነት ከባድ እንደሆነ፣ በጣም ትልቅ ችግር እንደሆነ የምታዩት ለዛ ነው። ሕፃናት እንግዲህ በስማቸው ገንዘብ account ከፍተን እያስቀመጥንላቸው፣ በግል ትምህርት ቤት እያስተማርን፣ የሚያስፈልገውን ነገር እያደረግን፣ ነገር ግን የተስፋ መቁረጥ ስሜት ሲታይባቸው በጣም ትደነግጣላችሁ። እና ይሄ ከምን የመጣ ነው ስንል ከሚሰሙት ነገር የተነሳ ነው ተስፋ የሚቆርጡት። እና ወገኖቼ ተስፋ መቁረጥ የሌለብን ወይም ደግሞ በተስፋ መቁረጥ ውስጥ መመላለስ የሌለብን ለግል ሕይወታችን ብቻ ሳይሆን ለቤተሰቦቻችን፣ ለልጆቻችን ነው ማለት ነው። ምክንያቱም እኛ ስንኖር የሚኖሩ ሰዎች፣ እኛ ስንደሰት የሚደሰቱ ሰዎች፣ እኛ ከፍ ስንል ከፍ የሚሉ ሰዎች፣ እኛ ዝቅ ስንልም ዝቅ የሚሉ ሰዎች፣ ስንከፋ የሚከፉ ሰዎች እንዳሉ ግምት ውስጥ በማስገባት ተስፋ ሳንቆርጥ የጀመርነውን ነገር መልሰን በመደጋገም መልሰን ትግላችንን በመቀጠል ሩጫችንን ሳናቋርጥ ወደፊት ልንል ይገባል ማለት ነው። ሌላው የተስፋ መቁረጥ ስሜት የሚታይበት ወይም ደግሞ የምናይባቸው መንገዶች ሰዎች በሌሎች የተቀደሙ ሲመስላቸው ተስፋ ይቆርጣሉ። መድረስ የሚገባቸው ቦታ ላይ የሆነ እነሱ ያስቀመጡት ግብ አለ እና እነሱ ያስቀመጡት ጊዜ አለ። በዚያ ጊዜ መድረስ ስላልቻሉ፣ በዛ ጊዜ የሚፈልጉት ነገር ግብ ካልመቱ የተቀደሙ ስለሚመስላቸው በቃ ከዚህ በኋላ እኔ አልችለውም፣ እኔ ማድረግ አልችልም በሚል ስሜት ውስጥ ይወድቁና ተስፋ ይቆርጣሉ ማለት ነው። ሌላው ደግሞ በፍርሃት ውስጥ፣ ፍርሃት በተፈጥሮ አንዳንድ ሰዎች ከሚሰሙ ነገር ይፈራሉ፣ በዛቻም ይፈሩ አሉ። እንደ ኤልያስ ወይም እንደ ኤልሳ ዛቻ ሰምቶ፣ የኤልዛቤል ዛቻ ሰምቶ በፍርሃት ውስጥ እንደወደቀ፣ ከዚህ በኋላ እኔ ከአባቶቼ አልበልጥም ውሰደኝ ብሎ እንደጸለየ በፍርሃትና በተለያየ ነገር ተውጦ ሰዎች እንዲሁ በፍርሃት ተስፋ ሊቆርጡ ይችላሉ። እንግዲህ እስካሁን ሰዎች ተስፋ የሚቆርጡበትን ነገር ከተናገርን ምን እናድርግ የሚለውን ነገር ማወቁ መፍትሄው ወሳኝ ነው ማለት ነው። አንድ ሁለት ነገር ብቻ ተናግሬ ፕሮግራሜን ለመጨረስ እሞክራለሁ። የመጀመሪያው ከክፉ ወይም አንደበታቸውን negative ከሚናገሩ ሰዎች ራሳችንን ልናርቅ ይገባል። ባልንጀራ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ትልቅ ትንሽ ሊሆን ይችላል፣ በጣም ዘመድ ወይም ቤተሰብ የተለያየ ነገር ሊሆን ይችላል። ከእንደዚህ አይነት ሰው ሁል ጊዜ negative ብቻ ከሚናገሩ፣ ነገሮችን አካብደው ከሚመለከቱ፣ አጋነው አግዝፈው ከሚያሳዩአችሁ፣ እንደማትችሉ እነሱ ሞክረው ስላልቻሉ እናንተ እንደማትችሉ ከሚነግሯችሁ ሰዎች ራሳችንን ልናርቅ ይገባል ማለት ነው። አንዳንድ ጊዜ ሰዎች በትዳር አቅጣጫ ስታማክሯቸው በጣም ሲኦል እንደሆነ የሚነግሯችሁ፣ ስራን ስታማክሩ በጣም የሚያጉረመርሙ፣ አገሩን complain የሚያደርጉ፣ government ኡን complain የሚያደርጉ፣ በሁሉ አቅጣጫ ምንም ተስፋ የማይታያቸው ሰዎች አሉ። እና ከእነዚህ ሰዎች ለመለየት ለመራቅ ሁለቴ ማሰብ አይጠበቅብንም። ከእነሱ ልንለይ ይገባል ማለት ነው። ሌላው ተስፋ ከሌለበት ስብከት ራሳችንን ልናርቅ ይገባል። ምን ማለት ነው? ስለ ስብከት ስናስብ ያው ስለ ቤተ ክርስቲያን ነው። ቤተ ክርስቲያን ማለት ያው ከሕይወታችን የተሳሰረ ስለሆነ እንግዲህ በቤተ ክርስቲያን ውስጥ ከሚደረገው ነገር እየሰማን ነው የምናድገው። የእግዚአብሔርን ቃል እየበላን ነው የምናድገው። ያ የምናደርገው ነገር ሕይወታችንን ሊለውጥ ካልቻለ፣ ተስፋ ወደ መቁረጥ ካመጣን ያ ቦታ የእኛ ስፍራ አይደለም። ስለዚህ ቆም ብለን ምን እያደረግኩ ነው፣ የት ነው ያለሁት ብለን ራሳችንን ልንጠይቅ ይገባል። ምክንያቱም ቤተ ክርስቲያን ተስፋ የቆረጠውን ተስፋው የሚለመልምበት፣ የተሰበረ የሚጠገንበት፣ ያዘነው የሚጽናናበት፣ የወደቀ የሚነሳበት የእንደገና ዓለም ስለሆነ ይህ መሆን ሲገባው፣ ነገር ግን በብዙ ተስፋ መቁረጥ ውስጥ የምትመላለሱ ከሆነ ቆም ብላችሁ ይህ ስፍራ የኔ ስፍራ ነው ወይ ብለን ራሳችንን ልንጠይቅ ይገባል ማለት ነው። ለምን ሲባል አንዳንድ ጊዜ ሰዎች የእግዚአብሔርን ሁለንተና ሳይገባቸው የእግዚአብሔርን ቃል የሚያካፍሉ ሰዎች አሉ። የማስፈራራት፣ ተስፋ የመቁረጥ፣ በቃ መከራ ብቻ እንደሆነ፣ ይህ ምድር ስደት ብቻ እንደሆነ፣ እረፍት እንደሌለበት፣ እግዚአብሔር የሚባል እሳት ነው፣ እግዚአብሔር ሰይፍ ነው። ወገኖቼ በዚህ ዓለም ሳላችሁ መከራ አለባችሁ፣ መከራውን ብቻ። ነገር ግን መጽሐፍ ቅዱስ መፍትሄ የሌለው ነገር አያስቀምጥም። መከራ ፈተና ቢኖር ከፈተናው ጋር መውጫው እንዳለ ያዕቆብ ላይ ይናገራል። በዚህ ዓለም ሳላችሁ መከራ አለባችሁ ሲለን ደግሞ ነገር ግን ብሎ ደግሞ የሚቀጥል ሀሳብ አለ። እነዚህ ሰዎች ግን ነገር ግን የሚለውን ለእነሱ allergic ነው፣ አያነሱትም፣ አይጨርሱትም። ምክንያቱም መናገር ከሚፈልጉት አውድ ብቻ ተነስተው ያቺ መከራ የሚለውን ብቻ እየደጋገሙ ሰውን ተስፋ የሚያስቆርጡ አሉ። ነገር ግን መከራ አለባችሁ ካለ በኋላ አይዟችሁ፣ አየህ የእግዚአብሔር ዓለም በተስፋ የተሞላ፣ አይዟችሁ፣ ዓለም እንዳሸነፈ የተሸነፈ ዓለም ውስጥ እንደምንኖር፣ ጸጋ እንዳለ፣ ሰዎች መነሳት እንደሚችሉ መጽሐፉ ይናገራል ማለት ነው። ስለዚህ ከእንደዚህ አይነት ስብከት፣ ከእንደዚህ አይነት ደጋግማችሁ ከምትሰሙት ነገር ራሳችሁ ልታርቁ ይገባል ይላል። ሌላው የመጨረሻውና ዋናው ሀሳብ ሕይወታችን፣ ሀሳባችን ከእግዚአብሔር ሀሳብ ጋር፣ መንገዳችን ከእግዚአብሔር መንገድ ጋር ማስተካከል ይኖርብናል። የተውነውን ነገር ወደ ማንሳት፣ ጸሎት ትታችሁ ከሆነ፣ የእግዚአብሔርን ቃል ትታችሁ ከሆነ ወደ ነበራችሁበት ወደ መሰዊያችሁ ልንመለስ ይገባል። ምክንያቱም የእኛ እግዚአብሔር አሁን ባለን ነገር ብቻ የምንለካው አይደለም። የእኛ እግዚአብሔር ለሙታን ሕይወትን የሚሰጥ፣ የሌለውን እንዳለ አድርጎ የሚጠራ፣ ከምንም ነገር ወደ ምንም ነገር ማድረግ ማምጣት የሚችል አምላክ ስለሆነ አሁን ስላላችሁበት ነገር ብቻ እግዚአብሔርን ልትወስኑት አይገባም። ከእግዚአብሔር ጋር ያለን ህብረት መስተካከል አለበት። ከእግዚአብሔር ጋር ያላችሁን ህብረት አስተካክሉ። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ስለሚል ወደ እግዚአብሔር ፊታችን ልናዞር ይገባል። በዚህ ህይወት ውስጥ ስትኖሩ እርግጠኛ ነኝ እግዚአብሔር ተስፋችሁን ያድሳል። ለሌሎች ደግሞ እናንተ ተስፋ ሰጪ መሆን ትጀምራላችሁ። እስካሁን ስለሰማችሁ በጣም ነው የማመሰግነው። እንግዲህ ከዚህ በተሻለ በተለያዩ ሀሳቦች ላይ በድጋሚ ወደ እናንተ እመጣለሁ። በሚቀጥለው ቪዲዮ ደግሞ እንገናኛለን። ስለሰማችሁኝ በጣም ነው የማመሰግነው። ዩቱቤን subscribe፣ share፣ like እንድታደርጉ እንዲሁም ይጠቅማል ካላችሁ ሌሎች share እንድታደርጉ፣ ሀሳብ አስተያየቶቻችሁን ደግሞ በ comment መስጫው ላይ እንድታስቀምጡልኝ ይሁን። ወዳችኋለሁ። መልካም ጊዜ። በሚቀጥለው እንገናኛለን።